በለጠ ድራማው እንደቀጠለ ነው። Family like subscribe አድርጉ። አነቃት አነቃት። ቀጣፊዎች ለ audience ክብር ብትሰጡ አሪፍ ነበር። ይሄ ሁሉ audience እንደ ያበደላችሁ።
ከዚህ በኋላ ምን አባ ነው የምትናገረው? ከዚህ በኋላ ሁለተኛ አጠገቧ ብትደርስ ስልክ እንኳን ብትደውል እገልሃለሁ።
እናንተ በ comment ዛሬም ቀጥሏል። ትናንትና ምርመራ ነበር፣ ዛሬ ደግሞ እንደገና ላስመርምር እያለ ነው። እንዴት ነው ታያ family? Like አድርጉኝና comment ጻፉ። አቤት።
ማውራት አለበት
እኮ ላውራት፣ ምንም ችግር የለውም። እኔም ላውራት የምፈልገው ነገር አለ። ገባህ አይደለ?
አንተ ምንድን ነው አንድ ነገር ብታረጋግን እንጣላለን።
ሁሉንም ነገር አንተ ባልከው ሊሆን ላውራሽ ያለሁት በጠባይ ነው እየጠየኩሽ ያለሁት።
እኮ እኔም እየነገርኩህ እኮ ነው።
ማውቀውን በጠባይ ነው እየጠየኩሽ ያለሁት። ምንም አላውቀውን ልጅ አምጥተሽ ያንተ ነው አልሽኝ። ሲቀጥል ደግሞ ዲኤንኤ አስቀይራችሁ መታችሁ እንደገና ዲኤንኤውም ያንተ ነው እንዲባል አደረግሽ። ምንድን ነው የምትፈልጊው ከእኔ?
አብርሃም፣ እኔ ምንም አውቀው ነገር የለም።
ምንድን ነው የምትፈልጊው?
በቃ እውነቱን እኮ ነው የተናገርኩት። ከዚህ በላይ ምን ማስረጃ አለ?
አሁንም ይኸውልሽ ማየውን ነገር ውስጥ እያስገባሽ ነው ያለሽው።
የምን ማየውን ነገር ውስጥ ነው?
ይኸውልሽ እኔ ትዳሬን ብፈታ አንቺን ምለቅሽ እንዳይመስልሽ፣ በህይወትሽ እንደምመጣብሽ ማወቅ አለብሽ። ገባሽ?
እኔ ምንም የዋሸሁት ነገር የለም።
አስፈራርተውሽም ከሆነ ያደረጉልሽም ነገር ካለ ንገሪኝ። እኔ ከነሱ በላይ አደርግልሻለሁ።
ምንም ማንም ምንም አላስፈራራኝም። ምንድነው ስለምን ማስፈራራት ነው የምታወራው?
እየጠየኩ ሌላ ቦታ እንሄዳለን።
አልሄድም፣ የትም መሄድ አልፈልግም።
ሌላ ቦታ እንሄዳለን።
ኧረ ተረጋጊ የኔ ቆንጆ፣ በትዳር ጨዋታ ጥሩ አይደለም። አቤት።
አቤት፣ ለምን አሰማቸው? እሺ አሁን ከዚህ በላይ ምን እናድርግሽ? አብርሃም፣ አሁንም እኔ ነኝ ጥፋተኛ? አሁንም እኛ ነን ጥፋተኛ?
እኛ እኮ ምን ይፈጠር ልጅቷ ታስቀይር አታስቀይር ምንም የምናውቀው ነገር የለም።
ሩታ እባክሽ ለምንሽ፣ እሺ በይኝ፣ እሺ በይኝ፣ በቃ ችግር የለውም። እሺ እኔና አንቺ እናወራለን። እንሂድ። እኔና አንቺ እናወራለን። እኔና አንቺ እናወራለን።
ምንድን ነው የፈለከው? ቆይ ልቀቃት።
ቁማር፣ ትዳር ላይ ቁማር።
አንተ በቃ ልቀቃት፣ ልቀቃት እስኪ። ከዚህ በላይ ምን እስክትሆን ድረስ ነው? በቃ ልቀቃት።
እኔ ቢሆን በጥፊ ነበር ወላሂ። እንዲህ ሰዎች ያስጠላል።
ይህን ይመጣል አይደል? ከዚህ በላይ ምንድን ነው የምትፈልገው?
የውሸት ዲኤንኤ።
ብሩክ አንተ ስማኝ፣ አብርሃም ምን ነው ማውራት የፈለግከው? እስኪ ስለምን ታወራታለህ? ከዚህ በኋላ ስለምን ታወራታለህ? ልጁ አንተ ስላልሆነ ምን የቀረ ነገር አለ? እስኪ ንገረኝ። ምን የቀረ ነገር ኖሮ ነው የምታወራት? ልጅቷን ለማሳበድ ጨርቋን ለማስጣል ነው?
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበላችሁ። እንግዲህ ዛሬ
ቆይ family፣ ትዳር ማለት ለእናንተ ምን ማለት ነው? Comment ላይ ትዳር ማለት መከባበር፣ መተሳሰብ፣ አንተ ለእኔ እኔ እሷ ለሱ እሱ ለእሷ ተብቃቅቶ ተሳስቦ መኖር ነው ወላ እኔ እኔ የሚባል ትዳር አለ እንዴ? በሚዲያም ሆነ በአካልም ሆነ መቼም ትዳርን ያላያችሁ የኢትዮጵያ ወጣቶች አላችሁ ብዬ አላስብም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ግሪስ family ዎቼ ሰላም ሰላም ብያለሁ። ውድ የቻናሌ ቤተሰቦች like subscribe እያደረጋችሁ ዛሬ የመጣሁት ከነ አብርሽ ከነ ሩታ የአብርሽ እህት ቪዲዮ ለቃለኝ። እንዴት ልጁ ልትበሉት ነው እንዴ? አብርሽ ሊበሉት ነው? ምን አድርጓችሁ ነው? ምን አጥፍቶ ነው? ወንጀለኛ አርጋ ወንጀል እንደሰራ ሰው አድርጋችሁ እንደዚህ ከወዲያ ከወዲህ የምታአሰቃዩት ብላለች። እና በነገራችን ላይ family እኔ መናገር የጀመርኩት ብዙ ጊዜ ሚዲያው ላይ ተሰሚነት አላቸው፣ ተፈላጊ ናቸው፣ ብዙ አድናቂ አላቸው ማለት ነው። እዛ መሀል ላይ ከዛ ከአድናቂዎች መሀል ቁጥር አንድ እኔ ነበርኩኝ። ነገር ግን ነገራቸው ስራቸው ለሚዲያም ሆነ ለተመልካች ክብር እስከሌላቸው ድረስ መተቸት መብታችን ነው። ይሄ ሚዲያ ላይ ነው አውጥተው አይባቸውን እየዘረገፉ ያሉትና አብርሽና ሩታ ራሳቸው ቪዲዮ ሊራዘም ስለፈለጉ እንጂ ባይፈልጉ ኖሮ መቋጨት ይችላሉ። በራሳቸው መንገድ መቋጨት፣ መተዋወቅ፣ መተሳሰብ ይችላሉ። ሰው እንዲሰራ ሚዲያው እንዲንቀጠቀጥ ስለሚፈልጉ ድራማው እንዲቀጥል አድርገውታል። አብርሽ እንኳን አንድ ልጅ ሁለት ልጅ ቢኖረው ራሱን ችሎ ማስከብሮ አዎ አለኝ ብሎ የራሱን ሕይወት የመምራት ግዴታ መብት አለው። ማንም የሚዲያ ሰው ሊዳኘው አይችልም። ማንም ሩታን ብትሏት ትናንትና ከማንኛውም ሴት ኋላ ነው የመጣችው።
ከሷ ወደዚህ ነው እንጂ የተፈቀረ የለው። ከሷ በፊት ብዙ ሴት እንደማያውቅ በአደባባይ ተናግሯል፣ ተናግሮታል፣ ነግሮናል። የመጣውን ሴት ሁላ ታመንሽማ የራስሽ ጉዳይ ብሎ ተናግሯል በአደባባይ። ገና ብዙ ሴት ይመጣሉ። እነዛም እውነተኛ ነው ብለሽ ካሰብሽ ትዳሩን ያልፈለግሽውም ማለት ነው። ግን አቋምሽ አንድ ሆኖ እኔን ማመን አለብሽ። እኔ ምንም ችግር የለብኝም ካለ አንድ ወንድ ልጅ ባሏን ነው ማመን ያለባት እንጂ ማንም እየመጣ ማንም ዘመዴ ነው ወንድሜ ነው እያለ በእሷ ላይ ቪዲዮ እንዲሰራና ቪዲዮ ደግኖ መጠቋቋሚያ እንዳደርጋት አልፈቅድም እኔ ህይወቴን። እና አሁንም ሩታ እንደ ሀቅ ነው የምናገረው። ይሄ ሚዲያ የያዘው ነገር አይለቅም። ዝም ብላችሁ ያመጣላችሁን ዩቱበሮችም አትለፍልፉ። ይሄ ህይወት ነው። ህይወት ላይ ደግሞ ቃቃ ጨዋታ አያስፈልግም። እንዴት እና አብርሽና ሩታን የወደድናቸው እኛ ድራማ እየሰሩ ነው እንዴ? አፈቀርኩኝ እሪ አብርሽ ሌላ ሴት ጎዳኝ ከዳችኝ ብሎ እኮ ነው እኛን እዚህ ውስጥ ያስገቡን። እዚህ ጣጣ ወንድ ልጅ ሲያለቅስ የማንወድ፣ ሴት ልጅ ስታለቅስ የማንፈልግ እውነተኛ ፍቅር ነው ይዛ የመጣችው። አብርሽ አጎዳህም ሩታ ተቀበላት። እስከ ዛሬ እኛ ርካሽ አድርጎ የሚዲያ ሰው የሚቆጥረን እኮ ተቀበላት። አብርሽ አንዱ ቢጎዳህ አንዱ አይጎዳህም፣ ሩታ እውነተኛ አፍቃሪ ናት ብለን ነው እንጂ እንደዚህ ድራማ በእኛ ላይ ቁማር የሚጫወቱ ቢሆን እኮ እስካሁን ማንም አድናቂ አይጃጃልም ነበር። ሁሉም እናትና አባት እኮ አለው። የምሩ ቀን እኮ ይህ ሁሉ audience የሚሳደበው የራሱ ህይወት አለው፣ የራሱ ማንነት አለው። በእውነት ይጠቀሙ። የሀገር ልጆች ናቸው። ምን አረጉ? ፍቅር ነው ያመጡት እንጂ ፖለቲካ አላወሩ፣ ሃይማኖት አልነኩ ተብሎ እንጂ ምን አይነት ስራ ሰርተው ነው? እኛ የመዳም ቅመሞች አንዳንድ ጊዜ ሰው የሚዘቀዝቁትን ነው የምሳደበው። ለሰው ብላችሁ ለምን እናትና አባት ትዘቀዝቃላችሁ? ሀሞት የላችሁም እንዴ? ሰው አይደላችሁም እንዴ ብዬ የምናገረው የአብርሽ audience ኦች የድሮዎቹ ንቅት ድምቅ ያሉ በጣም የዋሆች በእውነት ሰው እርዱልኝ ብሎ ሲያመጣ እንኳ ወዲያው ነው ሰው የሚረዱለት፣ በግልጽ ማለት ነው። ማንንም ደባብቀው አይደለም። ሰው የወደቀ በኩርሲ ኩርሲ የሚገዛላቸው አተው ቡታጀራ ላይ ስንት የቲሞች ስንት እናትና አባት እያላቸው የሚረዳቸው አተው ስንት ልጆች እና አብርሽና ሩታ የረዱት ማለት ነው። በዛ ምክንያት እንጂ እና አብርሽና ሩታ ከማንም በልጠው አይደለም። ይሄ ሁሉ audience ያፈሩት በሁኔታቸው አመጣጣቸው ነው። ዛሬ ላይ በሚሰሩት ነገር ትችት ለመተቸት እኔ መሮጥ ህሊና አልፈቀደልኝም። ዛሬ ላይ ቢጨማለቁም ዶላር እና ገንዘብ ሲገኝ እነዚህ ህፃን ልጆች አይደሉም ብዙ የኢትዮጵያ famous ኦች ማለት ነው YouTuber ሳይሆኑ በሚሊየን የሚታወቁ አስመጭና ላኪዎች ገንዘብ ሲያገኙ ይቀየራሉ። ገንዘብ የማያደርገው ነገር የለም። ስለዚህ እና አብርሽና ሩታም አሁን በአሁን ሰዓት የ YouTube ብር ስላሳበዳቸው ነገሩን መቋጨት ስላልፈለጉ እንጂ አገር ሽማግሌ ያለ ብዙ ነገር ማድረግ ይችላሉ። አሁንም እህቱ የተናገረችው እንደዛ ነው። ምን አረጋችሁ እንደዚህ የምታሳዱት? ይሄ ሁሉ ምንድነው? ተመልካች እኛ audience ኦች ጀግና ነበርን፣ ማንም አያንበረክከንም ነበር። ዛሬ ላይ ግን እያሳፈሩን ነው። እነሱ ከድራማቸው ውጭ audience ምን ሆነ፣ audience ተሰቃየ፣ audience ምን ሆነ ብለው ድሮ ያስቡልን ነበረ። ዛሬ ላይ ግን አያስቡልንም። በእውነት family ዛሬ ላይ አያስቡልንም። ዛሬ ላይ ጥቅሙን ብቻ ነው እያሰቡ ያሉት። እና like subscribe እያደረጋችሁ ቪዲዮን እስከ መጨረሻውልኝ። እኔ አብርሽና ሩታ ዘረም ነገም ተነገ ወዳም ባልና ሚስት እንደሆነ ነው የሚሰማኝ። ምንም መጥፎ ማውራት አልፈለግኩም። ነገር ግን በራሴ mood በራሴ ስራ ዘና ፈታ እያልኩ ዩቲዩብን እሰራለሁ እንጂ በአሁን ሰዓት አስተማሪ ነገር ስላልሆነ ስለ እነሱ የማውራት chance ኤ እየቀዘቀዘ ነው እየሄደ ያለው ማለት ነው። ለምን ስራ ላይ ናቸው። በቃ የፈለገ ይሄን ያልፈለገ አይመለከተውም። I don't care ብላለች ሩታ እኮ በዛን ጊዜም ለራሱ ብዙ ጊዜ አብርሽም እንደዛው በራሴ መንገድ እንጂ በእናንተ አልመራም ብሏል እኮ ብዙ ቀን። ስለዚህ audience የድሮ audience ኦች የአብርሽ የሩታ audience ኦች ይሄ ሁሉ ህዝብ የሚባላባችሁ audience ኦች የራሳችሁን ህይወት ኑሩ። አይመለከታቸውም። በቃ ሰው ሲያደርጓቸው አንድ ሰው ሰው መሆን አለባቸው። ሰው ካላረጋችሁ አንድ ሰው ራሳችሁ መሆን። በእውነት ብዙ ቲክቶከሮች ተቀይረዋል። ለምን ሁኔታው አላማራቸውም።
ሙካለን እኮ የምሩ ጊዜ እኮ ሁሉም አይምሮ አለው። ሁሉም ትልቅ ሰው ነው፣ ህፃን የለም እዚህ ጋር። እና በትናንትናው ውጤት በትናንትናው ምርመራ ብዙ ሰው ነው የተባላው፣ ብዙ ሰው ነው የተጨቃጨቀው ማለት ነው። እኔ ምንም አልመሰለኝም። ውሸት ነዋ፣ ድራማ ነዋ። ሩታ ቢሆን እንኳ ምንም ምንም እንደዛ መሆን አይጠበቅባትም። ልጅ እንኳ ቢኖረው አይጠበቅባትም። ከሷ በፊት ነዋ፣ በእውነት ከሷ በፊት የሆነ ነገር ምን አገባት ሩታ? አዎ አለው እንዴ? አዎ ይኑረው፣ በቃ ይኑረው። የሀገር ሽማግሌ እዛ እናት አባት የላትም እንዴ ልጅቱ? እውነተኛ ታሪክ ቢሆን ማለት ነው። ቤተሰብ የላትም። 3 አመት ያን ሁሉ ልጅ ሲያሳድግ 4 አመት ልጅ ይሆናል እንደውም ልጁ ማለት ነው። የ4 አመት ልጅ እናትና አባት እዛ የላትም። ቡታጀራ ጎረቤት እኮ ናቸው። አንድ ላይ የተማሩ ሰዎች እስካሁን አንድ ጥያቄ ያልተጠየቀ አብርሽ ዛሬ ላይ መተው ልጅ አለህ ምን ልጅ አለህ? እኔ ምንም አይመስለኝም። እና ዛሬ ለቅቅ ያለው ቪዲዮ አሪፍ አሪፍ ቪዲዮዎችን ስለ ዱባይ፣ ስለ ስደት ምናምን ብዙ ልጆች ዩቱብ የሚሰሩ ልጆች አሉ። ከእነሱ ጋር ፈታ እያልኩ እመጣላችኋለሁ። እናንተ አበረታቱ ብቻስ፣ እኛ ስደት ያለነውንም አበረታቱን። እንደዛ ስላችሁ እነ አብርሽና ሩታ መጥላት አይደለም። እኔ በጣም አንድ ሆነው ወልደው አንድ ላይ አሽቃብጠው እንዲመጡ ፈልጋለሁ። ማለትም ምንም አይደርሰኝም፣ ምንም የሚደርሰኝ ነገር የለም። ነገር ግን ዛሬ ላይ በሚያደርጉን ነገር ግን ደስተኛ አይደለሁም። ከነሱ የሚጠበቅ አይደለም። አለቦታው ትልቅ ቦታ የሰጠናቸው እኛ ነን። እኛ ወደንስ ተብለን ንጉስ አድርገናቸው የነበሩ እኛ ነን። እሱ አይገባቸውም ነበር እንደስከምል ነው የደረስኩት እኔ ማለት ነው። ይሄ አይገባቸውም፣ ይሄ ሁሉ audience ለእነ አብርሽና ለሩታ ብዬ አስቤያለሁ። እንደዛ ያልኩ ምክንያት ሁሉ ነገር ውሸትና ድራማ እስከሆነ እስከሰሩልን ድረስ እስካሁን ድረስ ባለውን ድረስ ድራማ ነው። ሰው የሚፈልገውን ቪዲዮ ብቻ ነው የሚሰሩት እንጂ ህይወታቸው እስካሁን አልወጣም ሚዲያ። በቃ ህይወት ድራማ፣ እኛ የምንፈልገው ቪዲዮ ሲሰራልን ነው የኖረው። እናንተ እኛ ተመልካቾች የምንፈልገው ማሽቃበጥ፣ መላላስ፣ መጣላት፣ መሰዳደብ ጥሩ አይደለም እኮ በእውነት። Like፣ subscribe እያደረጋችሁ ቪዲዮዬን comment ጻፉ። አብርሽና ሩታ መቼም እንደማይለያዩ እናውቃለን። ነገር ግን ስራቸው ትክክል ስላልሆነ ትክክል አይደሉም። ሁለቱም ጥፋት ላይ ነው ያሉት። ሁለቱም በራሳቸው መንገድ መፍታት ይችላሉ። ልጅ እንደዚህ አያጨቃጭቅም። ከወደደች ትቀመጣ፣ ካልወደደች ልጅ መለያየት ትችላለች በሰላማዊ መንገድ ማለት ነው። Like፣ subscribe፣ share እያደረጋችሁ ይህን ቪዲዮ እስከ መጨረሻው ወዳችኋለሁ family። በሌላ በምርጥ ቪዲዮ።